بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. أما بعد، የሼኽ ሳልሕ አልፈውዛን አቂደት ተውሂድ ጀምረን 16 ክፍሎችን አሳልፈናል። ዛሬ 17ኛው ክፍል መሆኑ ነው። 16ኛው ክፍል ላይ አስማው ሲፋትን ጀምረን ነበረ። ዛሬም በዛው ላይ የምንቀጥል ይሆናል። ثانيا ሁለተኛው አሉ መንሀጁ አህሊ ሱነቲ ወልጀማዓ፣ የአህል ሱና ወልጀማዓ መንገድ ፊ አስማኢላሂ ወሲፋቲሂ፣ በአላህ ስብሓነሁ ወተዓላ ስሞችና ባህሪዎች ላይ ምን ይመስላል ነው። እንግዲህ የአህል ሱና ወልጀማዓ መንገድ ከአህሉል ቢድዓዎች መንገድ እየተለየ ነው። መጀመሪያ አህሉ ሱና ወልጀማዓ መንገድ ምን እንደሚመስል እንመለከታለን። ከዛም በኋላ አንዳንድ አህሉል ቢድዓዎችን ሼኹ ያነሳሉ። እዛ ውስጥ አንዳንድ ነገሮቻቸውን ለማንሳት እንሞክራለን ኢንሻአላህ። መንሀጁ አህሊ ሱነቲ ወልጀማዓ፣ የአህሉ ሱና ወልጀማዓ መንገድ ሚን ሰለፍ ሳሊሕ ወአትባዕሂም፣ ከመልካም ሰለፎቻችን ቀደምቶቻችንና ወአትባዕሂም ተከታዮቻቸው መንገዳቸው ምንድነው? ኢስባቱ አስማኢላሂ፣ የአላህ ስብሓነሁ ወተዓላ ስሞችን ማስበት ነው። ወሲፋቲሂ ባህሪዎቹንም፣ ከማ ወረደት እንደመጣች፣ ፊል ኪታቢ ወሱነቲ ኪታብና ሱና ላይ እንደመጣች። ወየንበኒ መንሀጅሁም መንሀጃቸው መንገዳቸው ይገነባል፣ ዐለል ቀዋዒድ ታሊየቲ የሚከተሉት መርሆች ላይ እየተገነባ ነው። እነዚህን ነገሮች ልብ ብለን ልንመለከታቸው ይገባል። የአህሉ ሱና ወልጀማዓ መንገድ ጥቅልል ባለመልኩ ይህንን ይመስላል። የአላህ ስብሓነሁ ወተዓላ ባህሪዎችና ስሞችን በተመለከተ በመጀመሪያ አነሁም እነሱ ዩስቢቱነ አስማእ አላህ፣ የአላህ ስብሓነሁ ወተዓላ ስሞችን ያሰብታሉ፣ ወሲፋቲህ ባህሪዎቹንም ያሰብታሉ፣ ከማ ወረደት እንደመጣች፣ ፊል ኪታቢ ወሱነቲ ቁርአንና ሱና ላይ እንደመጣች፣ አላ ዛሂሪሃ በዛሂሯ ላይ። ዛሂር ብለን ስንል እንግዲህ ጉልህ የሆነው ግልጽ የሆነው መልእክት ነው። በቀጥታ ወደ ጭንቅላታችን ወደ ልቦናችን ቀድሞ የሚመጣው መልእክት ነው። ለምሳሌ እጅ ብለን ስንል ቀድሞ የሚመጣው መልእክት ግልጽ ነው። ነገር ግን ይህ መልእክት በሚመጣ ጊዜ ደግሞ ሌላ ጥንቃቄ ያስፈልገዋል። እሱንም የምንመጣበት ጉዳይ ይሆናል። ወማ ተዱሉ ዐለይሂ አልፋዙሃ፣ ወማ ተዱሉ ዐለይሂ በሱ ላይ የምታመላክተውንም እንደዚሁ አልፋዙሃ ለፍዞቿ ቃሎቿ ማለት ነው። ሚነል መዓኒ ከትርጉሞች። ይህን ለማለት ለምንድን ነው ያስፈለገው ከተባለ ቃሉን ብቻ የሚያሰብቱ አይደሉም አህሉ ሱናዎች። አንዳንዶቹ ቃሉን ብቻ ያሰብቱና ነገር ግን ቃሉ የሚያመላክተውን መልእክት ቃሉ የተሸከመውን ትርጉም ሳይቀበሉ ይቀራሉ። ይሄ ትልቅ ጥመት ነው። ለምሳሌ እጅ ሲባል እጅ የሚያመላክተው ትርጉም አለ። አንዳንዶች ለምሳሌ በል የዳሁ መብሱጠታን፣ የዳሁ ሁለት እጆቹ፣ ይህንን ቃሉን አስብተው ትርጉሙን የማያሰብቱ ሰዎች አሉ። አቋማችን ያ እንዳልሆነ ግልጽ ለማድረግ ያህል ነው። ሚነል መዓኒ ከትርጉሞች፣ ወላ ዩአዊሉነሃ አያዞሯትም፣ አን ዛሂሪሃ ከዛሂሯ አያዞሯትም፣ ተእዊል አያደርጉም ነው። እዚህ ላይ ግን ተእዊል ብለን ስንል ወደኋላ በርካቶች የተስማሙበትን ተእዊል ለማለት ፈልገን እንጂ ቁርአንና ሐዲስ ላይ የሚታወቀው ተእዊል ወደኋላ የመጣው ተእዊል እንዳልሆነ ግልጽ ነው። በመጀመሪያ ደረጃ ቁርአንና ሐዲስ ላይ የምናገኘው ተእዊል ምንድነው? ተፍሲር ራሱ ተእዊል ይባላል። ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም ለዓብዱላህ ብን አባስ ወዐልምሁ ተእዊል ብለው ዱዓ እንዳደረጉለት ማለት ነው። የቁርአንን ፍቺ አስተምረው ብለው ዱዓ አድርገውለታል እንጂ ዓብዱላህ ብን አባስ ሙተአኺሮች ከኋላ የመጡ ሙብተዲዓዎች የፈለሰፉትን ተእዊል የሚያውቅ አልነበረም በጭራሽ፣ ሐሻ ወከላ። ሁለተኛው ተእዊል ደግሞ ቁርአን ሐዲስ ላይ የምናገኘው ተእዊል፣ ይህ ነገር እጅግ በጣም አስፈላጊ ነገር ነው። የአንድ ነገር እውነተኛ ገጽታ ያለበት ትክክለኛ ገጽታ ተእዊል ይባላል። ለምሳሌ ያህል የጀነትና የጀሃነም ትክክለኛና እውነተኛ ገጽታ ምን እንደሚመስሉ ተገልጾልናል፣ ግንዛቤው አለ። ነገር ግን አሁን ያሉበትን ሁኔታ ልንደርስበት የምንችል አይደለንም። ይህንን ተእዊል መቼ ነው የምናውቀው? ስንመለከታቸው ነው የምናውቀው። ልክ ስንመለከተው ተእዊሉን አወቅን እንላለን። ከዚህ ጋር ተያይዞ ከይፍያ ራሱ ምን ሊባል ይችላል? ተእዊል ሊባል ይችላል። አላህ ከዐርሹ በላይ ነው። ግን ሐቂቃው እንዴት ነው የሚለው ነገር ለኛ ግልጽ ያልሆነ ነገር ነው፣ የተገለጸልን ነገር እስከሌለ ድረስ ማለት ነው። እዚህ ይህንን ይመስላል ትክክለኛ ተእዊል ቁርአንና ሐዲስ ላይ የምናገኘው ተእዊል ማለት ነው። እዚህ ላይ የተፈለገበት ግን ምንድነው? ከቀጥተኛ ትርጉም ቀጥተኛ ወዳልሆነ ትርጉም መሄድ። ወላ ዩሐሪፉነ አልፋظሃ ቃላቶቿን ላ ዩሐሪፉነ ያጣመሙም አልፋظሃ ለፍዞቿን ማለት ነው። ወላ ወደላለተሃ አመላካችነቷንም እንደዚሁ ማለት ነው። ምክንያቱም አንዳንዶች ቅድም እንዳሉ ቃሉን ያሰብቱና እሷ የምታመላክተው ነገር አለ፣ ያንን ነገር ይነፈያሉ። አን መዋዲዒሃ ከስፍራዋ አያጣመሙም። አንደኛው አቋም ይሄ ነው። እንግዲህ እንደመጣ ቁርአንና ሐዲስ ላይ የአላህ Subhanahu Wa Ta'ala ስሞችና ባህሪዎችን ያሰብታሉ ነው። ምክንያቱም ይህ ነገር በአቅል የምንደርስበት ጉዳይ አይደለም። ለአላህ Subhanahu Wa Ta'ala የሚገባና የማይገባ ባህሪ በእኛ አእምሮ ሊደረስበት የሚገባ ነገር አይደለም። ይህ ለአላህ ይገባል፣ ይህ ደግሞ አይገባም እያልን በዝርዝር ልንደርስበት የምንችል ጉዳይ አይደለም። ከባድ ጉዳይ ነውና እንደመጣ ቁርአንና ሐዲስ ላይ ሊስተናገድ ይገባዋል ነው። ሁለተኛ የንፉነ ዐንሃ ከሷ ይነፈያሉ። ሙሻባሃተ ሲፋት አልመኽሉቂና ሙሻባሃተ መመሳሰል ሲፋት አልመኽሉቂና የመኽሉቆችን የፍጡራንን ባህሪ መመሳሰልን ይነፈያሉ። ሲያሰብቱ መመሳሰልን ተሽቢህን ከመነፍየት ጋራ ነው። ቅድም አንድ ምሳሌ ጠቅሰን ነበር፣ እጅ የሚለውን። እጅ ብለን ስንል በቀጥታ ወደ አእምሯችን የሚመጣ ፍቺ አለ፣ እናሰብታለን። ነገር ግን ይህ ሲባል አንድ ሰው ከፍጡራን ጋራ ማመሳሰሉን ደግሞ በእጅጉ ሊጠነቀቀው የሚገባ ነው። ይሄኛውም ሌላኛው ኩፍር ነውና ከማ ቃለ ተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር እንዳለው ማለት ነው። እዚህ ላይ ካፋ ሚስሊህ የምትለው ላይ ምንድነች በሚለው ጉዳይ ላይ የተለያየ አቋም ተሰንዝሯል። ኢዕራቡን በተመለከተ ማለት ነው። ኢንሻአላሁ ተዓላ ጠንከር የሚለው ምንድነው? ካፍ ዛኢዳ ነች፣ ጭማሪ። ጭማሪ ሲባል ምንም አይነት ትርጉም የሌለው ጭማሪ ለማለት አይደለም። እንዲህ አይነት ጭማሪ ቁርአን ውስጥ የለም በጭራሽ ዑለሞች እንደሚሉት። ነገር ግን እዚህ ላይ ምንድነው ጭማሪ ሲባል ለይሰ ሚስለሁ ሸይኡን ነበረ። ካፍ ስትጨመር ግን ምን ይሆናል? ለይሰ ሚስለሁ ሸይኡን ለይሰ ሚስለሁ ሸይኡን ብሎ እንደመደጋገም ያህል ነው። ስለዚህ ለይሰ ከሚስሊሂ ሸይኡን ብሎ ማለት ለይሰ ሚስለሁ ሸይኡን ለይሰ ሚስለሁ ሸይኡን ብሎ እንደመደጋገም ያህል ነው። ብቻ ለይሰ ከሚስሊሂ ሸይእ አንድም የሚመስለው የለም ነው። በእርግጥ ይህንን ቅድም የመረጥነውን መርጠናል። ያኔ ዑለሞች ባሉት መልኩ ነው የምንሄደው፣ እኛ ከራሳችን የምንለው ነገር አይኖረንም። ነገር ግን ሌሎች ዑለሞች ደግሞ ከዚህ ውጭ ሌላ ነገር ብለዋል። አንዳንዶቹ በጣም ደካሞች ናቸው።
ወሁወ እሱ አላህ ስብሓነሁ ወተዓላ አሰሚዑ አልበሲሩ ሰሚውና ተመልካቹ ነው። እንግዲህ ይቺ የቁርአን አያት ትልቅ ሚዛን ነች፣ የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን በተመለከተ ማለት ነው። የመጀመሪያው ለይሰ ከሚስሊሂ ሸይኡን የሚለው ዑለሞች እንደሚሉት በአመሳሳዮች ላይ አላህ ስብሓነሁ ወተዓላን ከፍጡራን የሚያመሳስሉ ላይ ትልቅ ምላሽ ነው፣ ትልቅ ረድ ነው። ሁለተኛ ወሁወ ሰሚዑ አልበሲር የሚለው ደግሞ ሙዓጢሎች ላይ አራቋቾች ላይ የአላህ ስብሓነሁ ወተዓላ ባህሪዎችንና ስሞችን በመነፍየት በማስወገድ የሚታወቁ ሙዓጢሎች ላይ አራቋቾች ላይ ምላሽ ይሆናል ብለው ይላሉ። ስለዚህ ምንድነው እናሰብታለን ሳናመሳስል ነው። ሶስተኛ ላ የተጃወዙነ አያልፉም ማ ወረደ ፊል ኪታቢ ወሱነቲ በኪታብና በሱና የመጣውን አያልፉም። ፊ ኢትባት አስማኢላሂ ወሲፋቲሂ የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን በማስበት ላይ ቁርአንና ሐዲስ ላይ ከመጣው አያልፉም ነው። ምንም ነገር አይጨምሩበትም። ፈማ አስበተሁ አላሁ ወረሱሉሁ አላህና መልእክተኛው ያሰበቱትን ሚን ዛሊከ ከዚህ አስበቱሁ ያሰብቱታል። ወማ ነፋሁ አላሁ አላህ ስብሓነሁ ወተዓላ የነፈየው ያስወገደውን ወረሱሉሁ መልእክተኛውን ነፈውሁ ይነፈዩታል። ለምሳሌ መጀመሪያው ላይ አላህ ስብሓነሁ ወተዓላ ለራሱ ያሰበተው ነገር አለ፣ ዑሉዋል። አላህ ከፍጡራን በላይ ከሰማያት በላይ ከዓርሹ በላይ መሆኑን አስብቷል። ዑሉውን እስቲዋን ይህንን ነብዩ ዓለይሂ ሰላቱ ወሰላም አስብተውታል። ሁለተኛው ላይ ደግሞ አላህ ስብሓነሁ ወተዓላ ከራሱ እንቅልፍን ነፊቷል። ለምሳሌ ላ ተእኹዙሁ ሲነቱ ወላ ነውም ብሏል። ነቢዩ ዓለይሂ ሰላቱ ወሰላምም ወላ የንበጊ ለሁ አን የናም ብለዋል። ለእሱ አይገባም ሊተኛ ብለዋል። ስለዚህ እነፈያለን ይህንንም ነው። ወማ ሰከተ ዐንሁ አላሁ አላህ ስብሓነሁ ወተዓላ ዝም ያለው ነገር ወረሱሉሁ መልእክተኛውም ሰከቱ ዐንሁ ከሱ ዝም ይላሉ ነው። ይህን ያህል ነው ጥንቃቄ የአህሉ ሱና ወልጀማዓ። አራተኛው የዕተቂዱነ ያምናሉ አነ ኑሱሰ አልአስማኢ ወሲፋት የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን በተመለከተ የመጡ ኑሱሶች፣ ነሶች፣ ግልጽ መረጃዎች ሚነል ሙሕከም ናቸው፣ ከሙሕከም ናቸው፣ ከማያሻሙ ግልጽ ከሆኑ መረጃዎች ውስጥ ናቸው። አለዚ ዩፍሀሙ ማዕናሁ ትርጉሙ የሚታወቅ ወዩፈሰሩ የሚፈሰርም ማለት ነው። እዚህ ላይ የሚፈሰር ሲባል ምንም ነገር ሳንጨምርበት በቀጥተኛ ትርጉሙ መፈሰር ነው። ነገር ግን ከአንዳንድ ሰለፎቻችን አይፈሰርም የሚል ንግግር ተገኝቷል። ይህ ግን አይፈሰርም ሲባል በጭራሽ አይታወቅም ወይ ደግሞ ትርጉሙ አይነገርም ለማለት ሳይሆን ዝም ብሎ ይታለፋል ለማለት ሳይሆን ምንድነው ሙብተዲዓዎች ባመጡት መልኩ አይፈሰርም፣ በመሰለን መልኩ አይፈሰርም፣ ባጢል በሆነ ተፍሲር አይፈሰርም ማለት እንጂ አይታወቅም ማለት አይደለም። ለዚህማ ነው ማለት አይደለም። ለዚህማ ነው ሙጃሂድ የዓብዱላህ ብን አባስ ታላቁ የተፍሲር ተማሪ ታላቅ ሙፈሲርም ነው፣ ታላቅ ታቢዒ ነው። እያንዳንዱ የቁርአን አያት ላይ እያስቆምኩኝ ከዓብዱላህ ብን አባስ ተምሬያለሁኝ ብሎ ይላል። አንድ ጊዜም አይደለም በርካታ ጊዜ። የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን በተመለከተ የመጡ አያቶች ላይ ግን ዝም ብለን እናልፈው ነበረ ብሎ አላለም። እያንዳንዱ የቁርአን አያት ላይ ይህም የሚያመላክተው ምንድነው? እያንዳንዱን ይፈስሩት እንደነበረ ነው። ሌሎች መረጃዎችም አሉን። ወለይሰት አይደለችም፣ ሚነል ሙተሻቢሂ ከሙተሻቢህ አይደለችም፣ ግልጽ ካልሆኑት ከሚያሻሙት አይደለችም። ፈላ ዩፈውዱነ ማዕናሃ ትርጉሟን አያስጠጉም። ትርጉሙን የሚያስጠጉ እነማን ናቸው? ሙፈዊዳዎች ናቸው። አርረሕማኑ ዐለል ዐርሽ እስተዋ ይባል እናምንበታለን ይላሉ። ነገር ግን ትርጉሙ ምንድነው? አይታወቅም። ይህንን አንጃ ሸይኹል እስላም ኢብኑ ተይሚያ ሲገልጹት ከአህሉል ቢድዓ አቋሞች ውስጥ በእጅጉ የከፋው አስቀያሚ አቋም ነው ብለውታል። ከማ የንሲቡ ዛሊከ ይህንን እንደሚያስጠጋው ኢለይሂም ወደ እነሱ ወደ ሰለፎች ማለት ነው። መን ከዘበ ዐለይሂም በእነሱ ላይ ይዋሸ። ምክንያቱም አንዳንዶቹ ምን ብለዋል?
የሰለፎች አቋም የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን በተመለከተ ሁለት ነው አሉ። አንደኛው ተፍዊድ ነው፣ ማስጠጋት፣ ትርጉሙ አይታወቅም እያሉ ማለፍ፣ ወላሁ አዕለም ብሎ ማለፍ። ይህንን የሰማ አላዋቂ ሰው ይታለልበታል በትልቁ፣ አላህን ፈሪዎች መስለው ይታዩታል። ነገር ግን ይሄ አደገኛ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ያንን ሁሉ ዘመን ይህንን ሁሉ የቁርአን አያት ሲያነቡ ያንን ሁሉ ሐዲስ ሲናገሩ ትርጉሙን አያውቁትም ነበር፣ አላሳወቁም ነበር። ሰሃቦችም ዝም ብለው ነበር የሚሰሙት፣ አይገባቸውም። ከዛም በኋላ ሲያስተላልፉትም እንደዚሁ አያውቁትም፣ አይገባቸውም ነበረ ማለትን ያስይዛል። ከዚህም ውጭ ሌሎች ባጢል ነገሮች አሉት በውስጡ። አልሙሂም ትርጉሙን አያስጠጉም እነሱ ነው። ከማ የንሲቡ ዛሊከ ኢለይሂም መን ከዘበ ዐለይሂም፣ በእነሱ ላይ የዋሸ ወደ እነሱ እንደሚያስጠጋው የእነሱ መንሃጅ ነው ብሎ ማለት ነው። የሰለፎች ወይ ውሸታም ነው አው ወይ ደግሞ ለም ያዕሪፍ መንሃጀሁም የእነሱን መንገድ ያላወቀ ማለት ነው፣ ያልተገነዘበ። ምክንያቱም የእነሱ መንገድ ተፍዊድ አልነበረምና። ሚን ባዕድ ልሙአሊፊነ ከፊል ሙአሊፎች፣ ወልኩታብ ጸሐፊዎችም እንደዚሁ አልሙዓሲሪነ ሙዓሲር የሆኑ የዘመኑ አሁን ብቻ ሳይሆን ጥቂት ቀደም ብሎም፣ በእርግጥ ጥቂትም አይደለም ከዛም በፊት እንደዚሁ ቀደም ብለው ለምሳሌ እነ ኢማም ነወዊም ይህን መሰል ነገሮች ይጠቅሳሉ። ለምሳሌ እሳቸው ሙስሊምን ሸርሕ በሚያደርጉ ጊዜ እነዚህን ነገሮች ይጠቅሳሉ በየቦታው ላይ ማለት ነው። ይህ ትልቅ ስህተት ነው ከሳቸው። ነገር ግን ሸይኹ ያኒ በርካታ የሚታወቁባቸው መልካም ነገሮች አሉ። ወላሁ ተዓላ አዕለም። አምስተኛው ይፈውዱና ያስጠጋሉ ከይፍየተ ሲፋት ኢለላህ ተዓላ የአላህ ስብሓነሁ ወተዓላ ባህሪዎችን ከይፍያ ሁኔታ ያስጠጋሉ። ሁኔታው አይታወቅም፣ ወደ አላህ ያስጠጉታል። አላሁ አዕለም፣ እኛ እናውቀው ከይፍያውን ማለት ነው። ወላ የብሐቱነ ዐንሃ ከሷም ስለሷም አይመራመሩ። ለዚህ ነው ሰለፎቻችን ምን ብለዋል? አሚሩሃ ከማ ጃአት ቢላ ከይፍ አስኪዷት ብለዋል። እዚህ ስለ አላህ ስብሓነሁ ወተዓላ የሚናገሩ የቁርአን አያቶችን አሚሩሃ ከማ ጃአት እንደመጣች አስኪዷት ብለዋል። ቢላ ከይፍ ያለ ከይፍ ማለት ነው። ያለ ከይፍያ አስኪዷት ወይ ደግሞ አስተላልፏት ብሎ የሚል ሰው አስሉን አምኗል ማለት ነው እንጂ ያለ ከይፍያ ማለት እኮ ምንም አይጠቅመው። ያለ ከይፍያ የሚለው ለምንድን ነው? አስሉን ስላመነበት ነው። ለምሳሌ እስቲዋእን እመንበት አስተላልፈው ያለ ከይፍያ ብሎ ሲል ግልጽ ነው። በእስቲዋ አምኗል፣ ነገር ግን ከይፍያው ግልጽ እንዳልሆነ ግልጽ እያደረገ ነው። ثالثا ሶስተኛው الرد على من أنكر ረድ ነው ደግሞ አሁን ምላሽ ነው። على من أنكر ያስተባበለ ላይ الأسماء والصفات የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን ያስተባበለ ላይ ማለት ነው። أو أنكر بعضها ወይ ደግሞ ከፊሏን ያስተባበለ። الذين ينكرون الأسماء والصفات እነዚያ የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን የሚያስተባብሉ ثلاثة أصناف ሶስት አይነቶች ናቸው። አልጀህሚያ የመጀመሪያዎቹ ጀህሚዮች ናቸው። ወሁም እነሱ አትባዕ አልጀህም ብን ሰፍዋን የእሱ ተከታዮች ናቸው። በእርግጥ ከሱ በፊት ማን ነበረ? ጃዕድ እብኑ ዲርሃም። ነገር ግን ይህ አመለካከት የተሰራጨው ከጀህም ብኑ ሰፍዋን እንደሆነ ግልጽ ነው ይላሉ ዑለሞች። ወሃኡላኢ እነዚህ ዩንኪሩነ አልአስማእ ወሲፋት ጀሚዓን በአጠቃላይ የአላህ ስብሓነሁ ወተዓላ ስሞችንና ባህሪዎችን ያስተባብላሉ፣ አይቀበሉም። አንድ ባህሪ ብቻም እንደሚያሰብቱ ይነገርላቸዋል። አልሙሂም እነዚህ ሰዎች የአላህ ስብሓነሁ ወተዓላ ባህሪዎችና ስሞችን በሚያስተባብሉ ጊዜ ግን መረጃ ብለው የሚያቀርቡት ነገር ምንድን ነው? ሹብሃቸው ለአላህ ስብሓነሁ ወተዓላ ባህሪዎችና ስሞችን የምናሰብት ከሆነ ከፍጡራን ጋራ ማመሳሰላችን ነው አሉ። ስለዚህ ይህ ተገቢ አይሆንም።
فرارا من التشبيه كما يزعمون እነሱ እንደሚሉት ከምንድነው? ከተሽቢህ ከማመሳሰል መሸሽ ነው የሚሉት። ሌሎቹንም ስንመለከት ግን ይህ በሽታ ተጠናውቷቸዋል። ምንም እንኳን ሸራቸው ክፋታቸው ከነዚህ ከጀህሚዮች ያነሰ ቢሆንም በደረጃው ማለት ነው ያነሰ ቢሆንም እንኳን እነሱም ላይ ግን ይህ በሽታ ይታያል። ሁለተኛ ሙዕተዚላ ሙዕተዚሎች ናቸው። እንግዲህ ሙዕተዚሎች ናቸው። ወሁም እነሱ አትባዑ ዋሲል ብን ዓጣ የዋሲል ብን ዓጣ ተከታዮች ናቸው። الذي اعتزل مجلس الحسن البصري ይህ ሰው የሚገርመው ነገር እጅግ በጣም ዛሂድ ነበረ። ሌሎች መልካም ነገሮችም ይታዩበት እንደነበረ የታሪክ ምሁራኖቻችን የእስላማዊ ታሪክ ምሁሮቻችን ማለት ነው ግልጽ አድርገዋል፣ እነ ኢማም ዛህቢና ሌሎችም። ከዚህ የምንማረው ነገር ምንድነው? አንዳንድ ሰዎች ላይ መልካም ነገሮችን ስንመለከት እነዚህ መልካም ነገሮች ሊያሰናክሉን ሊያታሉን አይገባም በጭራሽ። ዝህድና ብንመለከትበት ላዩ ላይ ጀግንነትን ብንመለከትበት፣ ሌሎች መልካም ነገሮችን ብንመለከትበት እነዚህ መልካም ነገሮች እኛን ሊያታልሉን አይገባም። አቋሙ ምን ይመስላል? ሱና ላይ ዛሬ ዛሬ ብዙዎች እየተጠለፉ ያለው በእንደዚህ አይነት ሁኔታ ነው። አህሉል ቢድዓዎች ላይ መሪዎቻቸው ላይ መልካም ነገሮችን ይመለከቱና አታያቸውም እንደነሱ ከካፊር ጋር እንዴት ጂሃድ እንደሚያደርጉ ይላል። ሌሎች ነገሮችንም እየጠቀሰ ተታሎ ሰዎችን ያታላል። እንዲህ አይነቱ የእነሱ ሁኔታ ያልገባው ሰው። وهؤلاء እነዚህ يثبتون الأسماء ስሞችን ያሰብታሉ على أنها ألفاظ مجردة ألفاظ ቃላቶች ብቻ مجردة የተራቆተች عن المعاني ከትርጉም ማለት ነው። عزيز بلا عزة እንደሚሉት عليم بلا علم ዓቂል አይለውም እኮ ይሄንን ዓሊም ነው አሉ بلا علم ያለ እውቀት ያለ እውቀት ዓሊም ነው ተብሎ እንዴት ይባላል? ዓቂል አእምሮ ያለው ሰው የማይለውን ነገር ነው የሚሉት። ግን ሙብተዲዓዎችን በምንመለከት ጊዜ አቅላቸው ላይ ራሱ ኺፋ እንዳለ ይታየናል። አቅላቸው እንደ አህሉ ሱናዎች የሞላ አይደለም። ምንም እንኳን እነሱ አቅላቸውን ከፍ እያደረጉ ቢገልጹትም የእኛን አቅል የአህሉ ሱናዎችን አቅል ደግሞ የሱፋሃ የሞኞች አቅል አድርገው ቢያቀርቡትም ወየንፉነ ሲፋት ሲፋቶችን ይነፈያሉ ኩላሃ ሁሏንም ማለት ነው። ሁሏንም በእርግጥ እነዚህም ሶስት ባህሪዎችን ያሰብታሉ ተብሎ ይነገርላቸዋል ሙዕተዚሎቹ ማለት ነው። አሁንም ሙዕተዚሎች ጋር ስንመጣ ግን ሙዕተዚሎቹ የማያሰብቷቸው ነገሮች ላይ የሚናገሩት ንግግር ጃህሚዮች የሚሉትን አይነት ነው። ያም ምንድነው? እነዚህም ባህሪዎች ለአላህ Subhanahu Wa Ta'ala ካሰበትን አላህን ከፍጡራን ጋር ማመሳሰል ነው። አሁንም فرارا من التشبيه كما يزعمون ይህንን መርኋቸውን ይህንን ቃዒዳቸውን ጠንቅቀን ልንይዘው ይገባል። ሌላ አንድ ነጥብ እናንሳ። አህሉ ሱናዎች ቁርአንና ሐዲስ ላይ የሰበቱ ባህሪዎችን ያሰብታሉ። እነዚህ ግን ምንድነው የሚሉት? ከዓቅል ጋር የገጠመ ይላሉ። የሚያሰብቱትን ዓቅል ጋር ይገጥማል ይላሉ። የሚገርም ነገር ዳኛ ያደረጉት ዓቅልን ነው፣ ቁርአንና ሐዲስን አይደለም። ቁርአንና ሐዲስን ሲጠቅሱ ይላሉ ዑለሞቻችን ለእዕቲማድ ለመደገፊያነት አይደለም፣ ለእዕቲዳድ ነው፣ ለማጠናከሪያ ነው። አቅላቸው ያሰበተውን ነገር ለማስበት እንደ ማጠናከሪያነት ይጠቀሙበታል እንጂ የቁርአንና የሐዲስን መረጃ እንደ ዋና ምንጭ አድርገው አይደለም የሚጠቀሙበት። ግን ይህ አሻዒሮችን ብቻ ሳይሆን አፍወን ሙዕተዚሎችን ብቻ ሳይሆን አሽዓሪዮችንም ያጠቃለለ ነገር ነው። ወልማቱሪዲያ ማቱሪዲዮችም እንደዚሁ። እንደሚታወቀው አሻዒራዎች የአቡል ሐሰን አልአሽዓሪ ተከታዮች ነን ይላሉ። ነገር ግን አቡል ሐሰን አልአሽዓሪ የመጀመሪያ ሁኔታው ላይ ከሙዕተዚሎች ጋር ነበር። ሁለተኛው ላይ ሌላ መርሐላ ውስጥ ገብቷል። ሶስተኛው ላይ ደግሞ የአህሉ ሱና ወልጀማዓ አካሄድ እንደነበረው ግልጽ ተደርጓል። ማቱሪዲያ አሻዒራና ማቱሪዲያ አንድ አይነት አቋም ያላቸው ነገር ግን አንድ ባህሪ ላይ ብቻ ይለያሉ። ማቱሪዲዮች እነሱ ማቱሪዲዮች ሲፋት ተክዊን የሚሉትን ነገር ያሰብታሉ፣ አሻዒሮች የማያሰብቱትን ማለት ነው። ወመን ተቢዐሁም እነሱን የተከተለ ማለት ነው። አልአሻዒረቱ ማቱሪዲያ እንግዲህ ሁለቱ ተመሳሳይ ባህሪ ስላላቸው አንድ ላይ ተጠቀሱ። ሁለቱም ደግሞ የሚገርመው ነገር አህሉ ሱና ብለው የሚጠቅሱት ያው ሁለቱን ራሳቸውን ብቻ ነው። ለምሳሌ አሻዒሮች አህሉ ሱናዎች ብለው ሲጠቅሱ እኛና ማቱሪዲዮች ብቻ ነን ይላሉ። ማቱሪዲዮች ደግሞ እኛና አሻዒራዎች ብቻ ነን ይላሉ። ومن تبعهم እነሱን የተከተለ። وهؤلاء እነዚህ يثبتون الأسماء ስሞችን ያሰብታሉ፣ وبعض الصفات ከፊል ሲፋቶችንም እንደዚሁ፣ وينفون بعضها ከፊሏን ደግሞ ይነፈያሉ። ግን እዚህ ላይ አሻዒሮች እንደ አንድ ስም አፎን እንደ አንድ ቡድን በአንድ ስም ይጠሩ እንጂ ውስጣቸው ሲገባ የተለያዩ ናቸው። ለምሳሌ አሻዒሮች ውስጥ በትልቁ ትልልቅ ሁለት ቡድኖች አሉ። አሻዒራ ውስጥ ሙፈዊዳዎች አሉ። አሻዒራ ውስጥ ሙአዊላዎች አሉ። ሐቂቃ ሙሐሪፎች ናቸው። ሙፈዊዳዎቹ እንግዲህ የአላህ ስብሐነ ወተዓላ ባህሪዎችን በተመለከተ የመጡ የቁርአን አያቶችና የነብዩ ሰለላሁ ዐለይሂ ወሰለም ንግግሮች በጭራሽ አይታወቁም፣ ወላሁ አዕለም የሚሉት ናቸው ሙፈዊዳዎቹ። ሙአዊላዎቹ ያው ትክክለኛ ስማቸው ሙሐሪፋዎቹ ግን የሚያጣምሙትና የሚያዞሩት ናቸው። ግን ሙአዊላዎቹ ወይ ሙሐሪፋዎቹ ውስጥ ስንገባ ራሱ የተለያዩ ናቸው። 7 የሚያሰብት አለ፣ 13 የሚያሰብት አለ፣ 20 የሚያሰብት አለ። እንደዚሁ በውስጣቸው ልዩነት አለ። ጠንከር ያለ ጦርነትም የገጠሙበት ጊዜ አለ፣ በቃላት በጽሁፍ በመሳሰለ ነገር። ወበዕድ الصفات ወየንፉነ بعضها ከፊሏን ደግሞ ይነፈያሉ። በሰፊው ያሰብታሉ የሚባሉት እንግዲህ ሰባት ባህሪዎችን ነው። ሰባቱን ዒልምን ያሰብታሉ። ለምሳሌ ሰምዕን ያሰብታሉ፣ በሰርን ያሰብታሉ። ግን ውስጥ ሲገባ ችግር አለ። ለምሳሌ ከላምን እናሰብታለን ይላሉ፣ ግን ውስጥ ሲገባ ችግር አለ። በሰርን እናሰብታለን ይላሉ፣ አላህ Subhanahu Wa Ta'ala በሲር ነው ይላሉ፣ ነገር ግን ውስጥ ሲገባ ችግር አለ። ሰሚዕ ነው ይላሉ፣ ሌሎች ባህሪዎችንም እንደዚሁ ያሰብታሉ፣ ኢራዳን ያሰብታሉ። እና አጠቃላይ ሰባት ባህሪዎችን ያሰብታሉ ሻዒሮቹ ማለት ነው። ወሹብሀቱ ሹብሃዋ አለቲ ያቺ በነው ዐለይሃ ጀሚዓን አጠቃላይ እነሱ በነው ዐለይሃ በሷ ላይ የገነቡባት መዛሂበሁ መንገዶቻቸውን ይሄ እሷ አልፊራሩ ሚን ተሽቢህላህ ፊራር ነው መሸሽ ነው። ሚን ተሽቢህላህ አላህን ከማመሳሰል ቢኸልቂህ በፍጡራኖቹ ከማመሳሰል ማለት ነው። ቢዛዕሚህም ባባባላቸው ሊአነ አልመኽሉቂነ ፍጡራኖች እኮ ይሰመውነ ይጠራሉ ቢባዕድ ትልከ አልአስማእ በእነዚህ ከፊል ስሞች ይጠራሉና። ስለዚህ በእነዚህ ከፊል ስሞች ከተጠራ ፍጡር በዚህ ስም አላህን ከጠራን ተመሳሰለብን ነው። እንደሚታወቀው ግን ሐቂቃው ይለያያል። ሐቂቃው ይለያያል ስሙ ቢመሳሰልም እንኳን ወይ ደግሞ መሰረታዊ ትርጉም ላይ ቢገናኝም። ወዩሰፉነ ይገለጻሉ ቢትልከ ሲፋት በእነዛ ባህሪያቶች። ግን የሚያሰብቱት ነገሮችም ላይ እንደዚሁ ማንሳት እንችላለን። ለምሳሌ አሻዒራዎች አላህ ሰሚዕና በሲር ነው ይላሉ። የሰው ልጅም እንደዚሁ ሰሚዕ በሲር ይባላል። ስለዚህ ተመሳሰለባችሁ እንላችኋለን። ፈየልዘሙ ይይዛል ሚን አልእሽቲራኪ መጋራት ላይ ማለት ነው። ፊ ለፍዝ ልእስሚ የስሙ ለፍዝ ላይ ወሲፈት የሲፋውም ለፍዝ ላይ እንደዚሁ እኮ መጋራት ወማዕናሁማ ትርጉሞቻቸውም ላይ እንደዚሁ እኮ መጋራት ያስይዛል። ምን ያስይዛል? አልእሽቲራኩ ፊ ሐቂቀቲሂማ ሐቂቃው ላይ መጋራትን ያስፈርዳል እያሉ ነው፣ ያስይዛል። ለምሳሌ ለአላህ Subhanahu Wa Ta'ala እጅን ስናሰብት ለእኛ እጅን አስብተናል። ስሙ ላይ መጋራት ካለ ሐቂቃው ላይ መጋራት አለና ለአላህ Subhanahu Wa Ta'ala እያሰበትን ያለነው የእኛን አይነት እጅ ነው ነው የሚሉት። የሚገርመው ነገር የፍጡራን እጅ እንኳን ከፍጡራን ይለያያል። የሁሉም አንድ አይነት አይደለም። በጣም ሰፊ የሆነ ልዩነትም የምንመለከትበት ሁኔታ አለ። የፍጡር ከፍጡር ይህንን ያህል የሚለያይ ከሆነ የፈጣሪና የፍጡርማ የመለያየቱ ሁኔታ በእጅጉ የሰፋ ይሆናል ነው። وهذا ይህ يلزم ይይዛል منه ከሱ تشبيه المخلوق መኽሉቁን ፍጡሩን ማመሳሰል بالخالق በፈጣሪ في نظرهم በነሱ እይታ ማለት ነው። በነሱ እይታ እንግዲህ ያው ለዛሬ በዚሁ እናቆመዋለን። والله تعالى أعلم وأصلي وأسلم على نبينا محمد صلى الله عليه وسلم።